بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? አልሐምዱሊላህ እኔ በጣም ሰላም ነኝ። ይህ ፕሮግራማችን ዛዱል አኼራ ይሰኛል። ስሙ እጅግ በጣም ከባድ ነው። ለአኼራ ትልቅ ስንቅ መያዝ። ፈተቁላሃ መስተጣዕቱም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህን በምንትችሉት ልክ ፍሩት ይሉናል። ኢንሻአላህ በምንችለው በአቅማችን ልክ ለአኼራችን ዛሬ ላይ እንሰንቅ የዛሬው መልእክቴ ነው። ኢንሻአላህ ዛሬ አንድ ከበድ ያለ ወሳኝ ርዕሰ ጉዳይ ይዤ ነው የመጣሁት። ከዚህ በፊት እንግዲህ ተውሂድን ከማስተካከል፣ ንያን ከማስተካከል፣ አቂዳዎቻችንን ከማጥራት ጋር የሚያያዙ እጅግ ወሳኝ ርዕሰ ጉዳዮችን እንዳሰናል። በባለፈው ሳምንታት ደግሞ አያሌ ቢድዓ ተኮር ጉዳዮችን እያነሳን በሰፊው ውይይት አድርገናል። አልሐምዱሊላህ ስራዎቻችንን በሚገባ ለማጥራት አስፈላጊውን ስንቅ እየያዝን ነው። ስለዚህ ዝም ብለን ቁጭ አንልም። እስኪ ወደ ኸይር ነገር እንገስግስ። በአቅማችን በአካባቢያችን በምንችለው ልክ እስኪ ወደ ኸይር ነገር እንግባ ውዶቼ። ኸይር ነገር በጣም ከበደን። መጥፎ ነገር ሸሩ በጣም ይቀልናል። ሰው ማስከፋት it is very easy። ሰው ማማት ሱብሓነላህ በጣም ይቀለናል። ሁለት ረክዓ ሶላት ግን ይከብደናል እህቶቼ። አንድ ገጽ የቁርአን ፊት መቅራት ለእኛ ሸክም ነው። ለቤተሰቦቻችን hello ብሎ መደወል አላሁ አክበር ትልቅ አቀበት ነው። እናትና አባትን መዘየር ሱብሓነላህ ለእኔና ላንቺ አላሁ አክበር ትልቅ ተራራ ሆኖብናል። እስኪ ወደ ኸይር ነገር እህቶቼ እንነሳ። ዛሬ የተኳረፍን እንታረቅ። ወደ አላህ ያልተመለስን ሰዎች ዛሬ ተውበት እናድርግ። Time ኡ እየተሽከረከረ ነው እህቶቼ። ሁሉም መንገዶች ወደ ሞት ነው የሚያመሩት። እንዴት ነው የምናደርገው? አቂባችንን እናስተካክል፣ መጨረሻችንን እናስተካክል። ዱንያ ነግቶ በመሸ ቁጥር ወደ ጥፋት ነው የምትወስደን፣ ወደ አኼራ። ይቺ የገበያ ቀን እየመሸች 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 ዛሬ ጓደኛችን ላይ ይመሻል፣ ነገ ወንድማችን ላይ፣ ነገ እናታችን ላይ፣ የእኛ ዕጣ ፈንታም ይደርሳል። በሞት ይችን ዓለም ለአንዴና ለመጨረሻ ጊዜ የምንሰናበትበት። ሁሉም ነገር ጸጥ ይላል። ስልክሽ ይዘጋል፣ ልብሶችሽ ለተለያዩ ሰዎች ይከፋፈላሉ፣ ቤትሽን ሌላ ሰው ይወርሳል፣ ባንክ ያስቀመጥሽውን ገንዘብ ወራሾች ይቀራመቱታል፣ ይጣሉበታል። አንቺ ግን ከመሬት በታች ዶግ አመድ ሆነሻል። አላሁ አክበር። አየሽው እህቴ፣ አየኸው ወንድሜ፣ ይሄ ነው የኔና ያንተ መጨረሻ። እስኪ ዛሬ ወደ አላህ እንመለስ። አላህን ይቅርታን ጠይቅ። ያ ረብ አስተግፊሩላህ እንበለው። ኢንሻአላህ ዛሬ ወደ ኸይር ስራ መሽቀዳደም የሚል ርዕስ ነው ይዤ የመጣሁት። እስኪ ለበጎ ተግባር እንሽቀዳደም። አልሙባደረቱ ኢለል ኸይራት። እንዴት ነው? በምን ላይ ጠንካራ ነሽ? እስኪ እዩ። ሰደቃ ላይ ጥሩ ነሽ? ሰላት፣ ሱና ሰላቶች ላይ ጠንካራ ነሽ? ፈትሽ ራስሽን። ዘመዶችሽን፣ ዝምድናሽን ትቀጥያለሽ? ምላስሽን አፋቱን ሊሳን፣ የምላስ ጣጣዎችን የምላስ ወለምታዎችን ትቆጣጠሪያለሽ? እነ ሐሜትን፣ እነ ውሸትን፣ እነ አጅነብይ ማየትን ትቆጣጠሪያለሽ? እህቴ እስኪ ራሳችንን ሁላችንም እናስብ። ወደ ኸይር ስራ ለመሽቀዳደም ግድ ይለናል። ጊዜው አሁን ነው። በወጣትነት ነቢዩ ዓለይሂ ሰላቱ ወሰላም ባዲሩ ቢልአዕማል ሳሊሓት፣ በመልካም ነገር ተሽቀዳደሙ ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። ወላሂ ዘመኑ እጅግ እጅግ ፈታኝ ነገሮች የበዙበት መልካምና ወደ አላህ ስብሓነሁ ወተዓላ የምንቃረብባቸው እጅግ ታላላቅ ዒባዳዎች እንደምንም የተቆጠሩበት ዘመን ነው። ሱብሓነላህ፣ የት ነው ያለነው? አላህን መፍራት አለብን። ነገ አኼራችን ሊያሳስበን ስንቆቻችንን ካሁኑ ልንሰንቅ ግድ ይለናል። አላህ ስብሓነሁ ወተዓላ በቁርአኑ ፈስተቢቁል ኸይራት ይለናል። በሱረቱል በቀራ አንቀጽ 148 ላይ ወደ መልካም ስራዎች ተሽቀዳደሙ ይለናል። ፈልየተናፈሲል ሙተናፊሱን እንደሚለው በሌላ የቁርአን አያ የሚሽቀዳደሙ ይሽቀዳደሙ። መሙ የሩጫ መሙ እዚህ ዱንያ ላይ ነው። አኼራ ስራ የለም፣ ውጤት ነው የምንሰጠው። አላሁ አክበር። ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መእዋ ይላል አላህ በቁርአኑ በሌላ አያው። አላህን ፈርቶ፣ አላህ ፊት መቆምን ፈርቶ፣ ከነፍስያው ከስሜቱ የተጠበቀውማ ኢነል ጀነተ ሂየል መእዋ፣ ጀነት መዘውተሪያው ትሆናለች ይለናል። አዎ፣ ዛሬ ላይ አንቺ እህቶችሽ እየተገላለጡ አጅነብይ ጋር ሲጨፍሩ ነፍስያሽ ታስገድድሻለች። ግን አላህ እንደማይፈቅድ ወንጀል እንደሆነ ታስቢና ራስሽን ጭክን ብለሽ ከዚያ ቦታ ራስሽን ታቀቢያለሽ። ማሻአላህ፣ ይሄ እኮ ነው ውጤት ማለት። ይሄ እኮ ነው ነፍስያን ከመጥፎ ከስሜት ከሀዋ መቆጠብ። ራስሽን ቆጠብሻት። አላሁ አክበር። ይሄ እኮ ነው ትልቅ ስንቅ ማለት። ዛሬ ላይ አንቺ ሱሪ ማጥለቅ፣ በቃ lipstick chapstick ተቀባብተሽ ጸጉርሽን ለቀሽ መሄድ ያምርሽ ይሆናል። ግን ደግሞ ወደ እስልምና ሚዛን ስታመጪው ይሄ ጉዳይ አላሁ አክበር እንጦሮንጦስ የሚያስገባ ጉዳይ ሆኖ አገኘሽው። አልሐምዱሊላህ፣ ከዚህም ራስሽን ታቀብሽ። ይሄ እኮ ነው መልካም ነገር ማለት። በምን ትችዩ? ዛሬ ላይ ወለድ ሪባ በገንዘብሽ ሊገባብሽ ሞከረ። አላህን ፈርተሽ አቆምሽ። አልሐምዱሊላህ። እህትሽ በደለችሽ፣ ለአላህ ስትይ ማርሻት። ወንድምሽ ገንዘብሽን ካደሽ፣ ለአላህ ስትይ አውፍ አልሽው። አላሁ አክበር። ይሄ እኮ ነው። አላህን እየፈራን ወደ መልካም ነገሮች የምንሽቀዳደም ከሆነ ሱብሓነላህ ውጤታችን ያምራል። እነዚያ ድንቅ ሰሓባዎች አላህ ስብሓነሁ ወተዓላ ያመሰገናቸው እኮ ሱብሓነላህ ዝም ብሎ አይደለም። ለአኼራ ሲሉ ገንዘባቸውን፣ ጊዜያቸውን፣ ንብረታቸውን፣ ቤተሰቦቻቸውን፣ ልጆቻቸውን መስዋዕት አድርገዋል። ራሳቸው ሳይቀሩ በጦር አውድማ አላሁ አክበር ራሳቸውን ሰጥተዋል። ከፍተኛ የሆነ መስዋዕትነት፣ የህይወት መስዋዕትነት ከፍለዋል። ከነቢዩ ዓለይሂ ሰላቱ ወሰላም በኋላ በሕይወት የነበሩ ሰሓቦች እስልምናን ባንዲራ ተሸክመው በመላው ዓለም በማሰራጨት ሁሉም በተለያዩ ቦታዎች ነው ሞተው የቀሩት። አላሁ አክበር። የተወሰኑ ጥቂት ሰሓባዎች ናቸው በመዲናና መዲና አካባቢ የተቀበሩት። ግማሾቹ በሻም ምድር፣ ግማሾቹ በኢራን፣ በኢራቅ፣ በቻይና፣ በማሌዥያ፣ በህንድ፣ በአርጀንቲና፣ ብራዚል ሳይቀር ደቡብ አሜሪካ ውስጥ ድረስ አላሁ አክበር ሰሓባዎች ተሰውተዋል። ለምን? ወደ ኸይር ነገር እየተሽቀዳደሙ የላኢላሃ ኢለላህን ባንዲራ አንግበው እስልምናን ከጫፍ እስከ ጫፍ ለማዳረስ ጥረት አድርገዋል። ይሄ ትልቅ ተልእኮ ነው እህቶቼ፣ ትልቅ ተልእኮ፣ ትልቅ መስዋዕትነት ነው። እኔና አንቺ ግን የሱብሒን ቀብልያ መስገድ አላሁ አክበር ትልቅ ተራራ እንደ መግፋት ይከብደናል። እንዴት ነው ታዲያ ጀነትን የምናገኘው? እንዴት ነው ነገ አላህ ፊት የምንቆመው? አላሁ አክበር። ስለዚህ ወደ ኸይር ነገር እንሽቀዳደም እህቶቼ። ወላሂ እስ በራሳችን በመበላላት ነጃ አናገኝም። ዱንያ ላይ ፈላህ አናገኝም። ወላሂ ኸይር ስራዎቻችን ረጅም ጉዞ መሄድ አይችሉም። እዚሁ እንቅፋት ያገኛቸዋል። ጥሩ ሰደቃ ትሰጭና ወዲያው ደቂቃ ሳትቆይ ሰው ታሚያለሽ። አላሁ አክበር። እዚያው በዚያው ነው የሚጣፋው የኛ መልካም ነገር። አያችሁ እህቶቼ፣ አላህን ልንፈራ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ያስተላለፉልን እጅግ ብዙ አስደናቂ ታሪኮች አሉ።
ሰሓቦች ምን ያክል ለኸይር ነገር ይሽቀዳደሙ እንደሆነ ከሚያሳዩን ሐዲሶች አንድ ልንገራቸው። ጃቢር ናቸው ያስተላለፉት ሐዲሱን፣ ቡኻሪና ሙስሊም ዘግበውታል። ሐዲሱን ምን ይላሉ ጃቢር? قال رجل للنبي صلى الله عليه وسلم يوم أحد፣ የኡሑድ ጦርነት ቀን አንድ ሰው ለነቢዩ አላቸው፣ أرأيت إن قتلت فأين أنا አላቸው። ብገደል መዳረሻ የት እንደሆነ ይንገሩኝ አላቸው። እኔ የት እገኛለሁ አሁን ብገደል በዚህ በኡሑድ ጦርነት አላቸው። قال في الجنة፣ አንተማ ጀነት ነው የምትገኘው፣ መግቢያ መዘውተሪያ ጀነት ይሆናል አሉት። فألقى تمرات كن في يده ثم قاتل حتى قتل متفق عليه። الله أكبر። ነቢዩ ያንተ ማረፊያ ጀነት ነው እንዳሉት አፉ ውስጥ ያለውን ተምር ጥሎ ነው ውጊያ ውስጥ ገብቶ የተጋደለው። الله أكبر። ሸሂድ ሆነ። الله أكبر። አያችሁት? እኔና አንቺ ግን ይሄንን ጅሃዱን እንተወው፣ ትልልቅ ሰደቃዎችን እንተወው፣ ሌሎችንም መልካም ነገሮችን እንተወውና ለራሳችን የሚጠቅመውን ከወንጀል ውጡ እንኳ ስንባል ኢንሻአላህ ነገ ከነገ ወዲያ በሚቀጥለው ዓመት ስንል አጀላችን ይደርስና ዱንያ እንሰናበታለን። አቤት ከሳራ፣ አቤት ጥፋት። أولى لك فأولى ثم أولى لك فأولى ይላል አላህ። الله أكبر። ወዮልሽ እህቴ፣ ወዮልሽ፣ ዋ መከራሽ፣ ዋ መከራሽ። ያቺ ቀን ሱብሓነላህ፣ ያችን ቅጽበት ሁላችንም ልናስባት ልናስታውሳት ግድ ይለናል። ያችን የሞት ጽዋ የምንጎነጭባትን የመጨረሻዋን ሰዓታት፣ ያችን 11ኛዋን ሰዓት ኸይር ነገርን ለመፈጸም እንዴትና መቼ ወደፊት የሚሉ ቀጠሮዎች አያስፈልጉትም። በቃ ቁርአን መቅራት ካለብሽ ዛሬ ጀምሪው። ኒቃብ መልበስ ካለብሽ ዛሬ ይጀመር፣ ካሁኑ ሰዓት። እስትግፋር ማድረግ ካለብሽ ዛሬውኑ ተውበት አድርጊ። ቆይ አስረድቼው፣ ከአጅነብይ ግንኙነት ካለሽ አይ ቆይ ላስረዳው ላሳምነው፣ no፣ ሐራም ወዲያው ነው የሚቆመው። እንዴ አጀልሽ ከሰዓታት ከደቂቃዎች በኋላስ ቢሆን አላህን እንደዚህ እንደቆሸሽ ልብሽ መጥፎ ጥቁር በዝሙት የጨቀየ ሆኖ አላህን መገናኘት ትፈልጊያለሽ እህቴ? No, never። ይሄ እኮ ነው። وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين ይለናል አላህ በሱረቱ አሊ ኢምራን አንቀጽ 133 ላይ። ወደ አላህ ተቻኮሉ፣ ወደ አላህ ምህረት ተቻኮሉ፣ ከጌታችሁ ወደ ሆነች ምህረት ተቻኮሉ ይለናል። ኢስቲግፋር ምንድን ነው የምትጠብቂው እህቴ? الله أكبر። አላህን መፍራት ይኖርብናል። ጀነት ደግሞ ሱብሓነላህ ስፋቷ ሰማይና ምድርን የሚያክል الله أكبر ተዘጋጅቶልናል ለእኛ ለሙእሚኖች፣ ለእኛ ለሙስሊሞች። አላህ ከሙእሚኖች ከሙስሊሞች ያድርገን። አሜን። ያቺ ጀነት أعدت للمتقين ለአላህን ፈሪዎች የተዘጋጀች ናት። من هم المتقون? እነማን ናቸው እነዛ ሙተቆች አላህን ፈሪዎች የሚባሉ? አላህ በራሱ በቁርአኑ በሱረቱ አል ዒምራን ቀጠል አድርጎ ይመልሰዋል። ከዚህ ሱራ ቀጥሎ الذين ينفقون في السراء والضراء በደስታም በችግርም ጊዜ ገንዘቦቻቸውን የሚሰድቁ፣ والكاظمين الغيظ እነዛ ቁጭታቸውን ቁጣቸውን ዋጥ የሚያደርጉ፣ والعافين عن الناس እነዚያ ሰዎችን ይቅር የሚሉ ናቸው ሙተቆች ብሎ ማለት። والله يحب المحسنين አላህ እነዚያ የሚያሳምሩትን ይወዳል ይለናል። والذين إذا فعلوا فاحشة أو ظلموا أنفسهم መጥፎ ስራ ያሰሩ ጊዜ ራሳቸውን በበደሉ ጊዜ ذكروا الله አላህን ያስታውሳሉ። الله أكبر። أستغفر الله أستغفر الله። ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله። ማነው ወንጀልን የሚምር? አላህ ነው። أستغفر الله። እስኪ ሁላችንም ወደ ተውባ እንሽቀዳደም።
ولم يصروا على ما فعلوا وهم يعلمون፣ እያወቁ በሰሩት ወንጀል ላይ ፈጽሞ አይዘወትሩም። አትዘውትሪ፣ በቃ ሐራም መሆኑን አወቅሽ፣ ፈጥነሽ እስትግፋር አድርጊ፣ ወደ አላህ ተመለሺ። ኢንሻአላህ አላህ ይምርሻል፣ ትክክለኛ ተውበት ከተውበትሽ ማለት ነው እቴ። ስለዚህ እንዲህ አይነት ሙተቆች፣ እንዲህ አይነት አላህን ፈሪዎች ሽልማት አላቸው። ምን ይላል አላህ በመጨረሻም? أولئك جزاؤهم مغفرة من ربهم፣ እነዚህ ሽልማታቸው ከአላህ ከጌታቸው ዘንድ የሆነ ምህረትን ነው። وجنات تجري من تحتها الأنهار خالدين فيها፣ ከስሮቻቸው ወንዞች የሚፈሱባት ጀነትንም ይመነዳሉ። ونعم أجر العاملين፣ የሰሪዎች ክፍያ የሰሪዎች ምንዳ ምን ያክል ተዋበ፣ ምን ያክል ያማረ ነው ይለናል አላህ። አላህ ይወፍቀን እህቶቼ። ጀነት፣ አላሁ አክበር፣ ጀነት። ስለዚህ የኸይር ስራዎች መዳረሻ ሁሌም ጀነት ነው። ዛዱል አኺራ ግድ ይለናል። ዛሬ ሁሉም የሑረል ዒን ተማሪ ራሱን አዘጋጅቶ ለአኼራው ስንቅ ትንሽም ብትሆን ኸይር ስራ፣ ሁሉም ይቅርና ዚክር ራሱ ትልቅ ስንቅ ነው እህቶቼ። በየቀኑ ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ አላሁ አክበር፣ እነዚህን እንኳን ባላቸው እስኪ ወላሂ እባካችሁን እህቶቼ አንሳነፍ። ወላሂ በዚያ ላይ እኛ ትልቅ ጠላት አለን። عدو مبين ብሎ አላህ የጠቀሰው ግልጽ ጠላታችሁ ሸይጣን። እንኳን እንደዚህ ተኝተሽ አይደለም፣ እንኳን እንደዚህ ተኝተንለት አይደለም፣ ወደ ዒባዳ እንኳን የምንጠናከር ሰዎች ካለን ያለውን ፈተና ሁላችሁም ታውቁታላችሁ። ስለዚህ ዛሬ ልንነቃ ግድ ይለናል ማለት ነው። ዘመኑ ራሱ ትልቅ ፊትና ነው። ትልቅ ፊትና ነው ዘመኑ ራሱ። ወደፊት ደግሞ ይሻሻላል የሚል ተስፋ የለውም። ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠውታል። በወንጀላችን ሰበብ ዘመኑ እየከፋ ነው የሚሄደው፣ እየከፋ፣ የዛሬው ከነገው፣ የነገው ከነገ ወዲያው፣ ከዚያ በኋላ ቀጥሎ ያለው እየተበላሸ እየከፋ ነገሮች ውስብስብ እየሆኑ ነው የሚሄደው። ይህ እንግዲህ አላህ ስብሓነሁ ወተዓላም በቁርአኑ ገልጾታል ማለት ነው። ይሄ የማይቀር ጉዳይ ነው። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉት ሐዲስ? عن الزبير بن عدي قال: أتينا أنس بن مالك رضي الله عنه فشكونا إليه ما نلقى من الحجاج. ዙበይር ብን ዓዲይ ረዲየላሁ ዐንሁ እንዲህ ሲሉ አስተላልፈዋል ይሉናል። ከአነስ ብን ማሊክ ዘንድ መጣንና ሐጃጅ ኢብኑ ዩሱፍ ስለሚያደርስብን መከራና ግፍ ነገርናቸው ይላል ይህ ሰሓባ። ከዚያ ምን አለ አነስ? ምን ብለው ሊመክሩት ነው? اصبروا፣ እባካችሁን ትዕግስት አድርጉ አሉ። فإنه لا يأتي زمان إلا والذي بعده شر منه حتى تلقوا ربكم، سمعته من نبيكم صلى الله عليه وسلم، رواه البخاري። ትዕግስት ይኑራችሁ፣ ወደፊት አንድም ዘመን አይከሰትም ከእርሱ በኋላ የሚመጣው ዘመን ከእርሱ በባሰ ሁኔታ አስከፊ የሆነ ቢሆን እንጂ አላህን እስክትገናኙ ድረስ እንዲሁ ይቀጥላል በማለት መከሩን ይላል። ይህንን እውነታ ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ይዤ ነው ማወራችሁ ብለው አወሯቸው ማለት ነው። አየሽው እህቴ፣ አየኸው ወንድሜ፣ ዛሬ ላይ ስለ ጺም ማሳደግ፣ ሱሪ በመቁረጥህ፣ ኒቃብሽን በመልበስሽ አክራሪ ተብለሽ ይሆናል። ነገ ከዚህ የባሰ ስያሜም ሊሰጥሽ ይችላል። ዛሬ ላይ ይሄን አውቀሽ ለኸይር ስራ መጠንከር አለብሽ፣ መፍጠን አለብሽ። አንቺ ከደከምሽ፣ አንቺ ወደ ኋላ ካፈገፈሽ፣ አላሁ አክበር፣ አላሁ አክበር፣ እስልምናውን እንግዳ እያደረግሽው ትሄጃለሽ ማለት ነው። እና ኢንሻአላህ እባካችሁን ሁላችንም ወደ ኸይር ስራ እንንቀሳቀስ። በምንችለው አቅም ቤተሰቦቻችንን እንዘይር፣ ለወላጆቻችን በጎ እንዋል፣ ጾምን ጹም፣ ዚክር እናድርግ፣ ሶላት በደንብ አድርገን ሹሩጧን አርካኗን ጠብቀን እንስገድ። ሱና ሶላቶችንም እናክል። ይህ ነው እኮ ኸይር ስራ። ሐጅ እናድርግ አቅሙ ካለን፣ ዑምራ እንስራ። አላሁ አክበር። ይሄ እኮ ነው። ቁርአን እንቅራ፣ በአቅማችን ዚክር እናድርግ፣ ተውበት እናድርግ፣ ለሰዎች ይቅር እንበል። የቀልብ በሽታ የሚባሉትን እንደ ሐሜት፣ እንደ ውሸት፣ ነገር ማሳበቅ፣ ሰዎችን ማጣላት፣ አላሁ አክበር፣ እነዚህን በሽታዎች እናስወግድ። ለሰዎች ሩህሩህ አዛኝ እንሆን። በተቻለ አቅማችን በቻለው አቅም ሰደቃ እንስጥ። ይሄ ነው እኮ ንቃቦቻችንን ሒጃቦቻችንን አሕካሙን ሸርጡን ጠብቀን እናደርግ፣ እንልበስ። ልጆቻችንን፣ ባለቤቶቻችንን፣ ባሎቻችንን በስርዓት ተንከባክበን እንያዝ። ይሄ ነው ሰደቃ። ይሄ ነው ትክክለኛ ስራ እኮ። ይሄ ነው በጎ ስራ። ይሄ ነው የአኼራ ስንቅ እኮ፣ ሌላ ነገር የለውም። ያ ሁሉ ድንቅ ትውልድ የሰሓባ ዘመን እኮ ይህንኑ ነው የሰሩት። ከዚህ የተለየ መልካም ስራ አልሰሩም። በትክክለኛ ንያና ኢኽላስ ጥርት አድርገው ስለሰሩት ነው። ጠንካራዎች ልንሆን ግድ ይለናል ማለት ነው። ሁሌም ወጣትነት የለም። ሁሌም አብሮነት ከቤተሰብ ጋር አይኖርም። ሁሌም ከኛ ጋር ሀብት ላይኖር ይችላል። ሁሌም ጤንነት አብሮን ላይሆን ይችላል ማለት ነው። ዛሬ ላይ ወጣትነቱ እንዳለ፣ ዛሬ ላይ አቅሙ፣ ገንዘቡ፣ ጉልበቱ እንዳለ፣ ወጣትነቱ እንዳለ ለኸይር ስራዎች እንቻኮል። ዛሬ እጃችን ላይ ገንዘቡ እንዳለ አኼራችንን እንግዛበት እህቶቼ። ለመሳጅዶች፣ ለዳዕዋ ስራዎች፣ ለዑለሞቻችን እጆቻችንን እንዘርጋ። አብሽሩ። ቤተሰቦቻችንን፣ ወላጆቻችንን በገንዘቦቻችን፣ በጉልበቶቻችን፣ በእውቀቶቻችን እናገልግላቸው ኢንሻአላህ። ይህንን እየሰማችሁት ያለውን ዳዕዋ እንኳ በትክክለኛ ንያና ኢኽላስ ለወንድሞቻችሁ እህቶቻችሁ share አድርጉላቸው፣ ያዳምጡት። ቀኑ እየመሸ ነው። ጀንበር እየጠለቀች ነው። ጊዜ የለንም። ስንቶቻችንን በዓመት ቁርአንን የምናኸትም? በዓመት አንድ ጊዜ እንኳ። ሱብሓነላህ። ይሄ የብዙዎቻችን የቤት ስራ ነው። ይህን የምንሰማውን ትምህርት እንኳ share ማድረግ፣ ጓደኞች እንዲሰሙት እንዲያዳምጡት፣ በተለያዩ ግሩፖች ያሉ እህት ወንድሞች እንዲማሩበት ማድረግ ትልቅ የአኼራ ስራ ነው። ትልቅ ኸይር ስራ ነው። ምናልባትም አላህ ሂዳያ የሚሰጣቸው አያሌ ወንድምና እህቶች ሊኖሩ ይችላሉ። በመጨረሻም አንድ ሐዲስ ላቅርብላችሁና ኢንሻአላህ ፍጻሜ ይሆናል ማለት ነው የዛሬ ፕሮግራማችን። አቡ ሁረይራ ባስተላለፉት ሐዲስ ምን ይላሉ? أن رسول الله صلى الله عليه وسلم قال፣ ነቢዩ ምን አሉ? بادروا بالأعمال سبعا፣ ሰባት ፈታኝ ሁኔታዎች ሳይገጥሟችሁ በፊት ለመልካም ተግባራት ተሽቀዳደሙ ይሉናል። እባካችሁን ፈጥናችሁ እነዚህን ተግባራት ፈጽሙ ይላሉ። هل تنتظرون إلا فقرا منسيا። አላሁ አክበር። ያንን የሚያስረሳ፣ ሁሉን ነገር የሚያስረሳ ድህነትን ትጠብቃላችሁ እንዴ ይሉናል። ስንቱ በድህነት ማዕበል ተመቶ የተፈጠረበትን ዓላማ ለአንዴና ለመጨረሻ ጊዜ የዘነጋለ፣ ሁሉን ነገር የረሳ። ሱብሓነላህ። ዲን የለም፣ ሰላት የለም፣ ዘካ የለም። እንዲሁ ዱንያ ላይ እንደኳተነ በድህነት እግር ከወርች ታስሮ አኼራ ይሄዳል። ባዶ ሳጥን። አላሁ አክበር። أو غنى مطغيا፣ እጅግ የሚያጠምም ሀብት እስከምታገኙ ድረስ ነው እንዴ? አላሁ አክበር። ስንትና ስንት ባለ ሀብቶች ዓለምን የገዙ መስላቸው፣ አላሁ አክበር፣ አላህን ዲኑን የረሱ ሰዎች ይቺ ምድር አይታለች። እነ ቃሩን ሱብሓነላህ፣ ሌሎችም አያሌ ሚሊየነሮች፣ billionaires። አላሁ አክበር። ዋስትና አይደለም። ያ ሳይመጣ በፊት ወደ ኸይር ስራ ተሽቀዳደሙ እያልን ነው። ነቢዩ ናቸው የሚሉት። ሀብት ሳይመጣችሁ በፊት ሊያጠማችሁ ይችላል። ይሄ የታወቀ ነው። ገንዘቤ ትላለ። ጤናውንም በገንዘብ የምትገዢ ይመስልሻል። ሁሉንም ነገር ህይወትን የምትገዢ ይመስልሻል። በቃ ሁሉም ተሟልቷላ።
አላሁ አክበር። ያ ነገር መጥቶ ሳያጠማችሁ በፊት ወደ ኸይር ስራ ተሽቀዳደሙ። ባዲሩ ቢልአዕማል ሳሊሓት። አላሁ አክበር። ስንትና ስንት ሰው በገንዘብ በሀብት ምክንያት ጠሟል። አነ እያለ ወላሂ ስንቱ ሰው። አላሁ አክበር። አላህ ይጠብቀን። ሌላው ሶስተኛው አው መረደን ሙፍሲዳ፣ አጥፊ በካይ የሆነ በሽታ ሱብሓነላህ፣ እንደ ካንሰር አይነቱ፣ እንደ ጉበት፣ HIV፣ ሌሎችም ይሄ የስኳር በሽታ፣ ደም ግፊት፣ ነርቭ በሽታዎች ሱብሓነላህ ብዙ አይነት በሽታዎች አሉ እህቶቼ፣ ጸጥ የሚያደርጉ paralyze አድርገው ቁጭ የሚያደርጉ ሰው እጅ ካትገቡ በበሽታ ምክንያት ሰላት የለ፣ ጾም የለ፣ ዒባዳ የለ። አላሁ አክበር። አላህ ይጠብቀን። اللهم حسن ختامنا يا رب العالمين። አላህ አሟሟታችንን ያሳምርልን። የዱንያ የቁም ሞት ብሎ ማለት አላሁ አክበር በመጥፎ በሽታ በሞትና በህይወት መካከል መቆየት ነው። ሰው እጅ ገብቶ ዒባዳ የለ፣ ሰላት የለ፣ ዘካ የለ፣ ጾም የለ፣ ሁሉ ነገር የለ። አራተኛ አው ሀረመን ሙፍኒዳ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አላህ ይጠብቀን። ቀጣዩ ምንድነው ደግሞ? እጅግ የጃጃ አርዘሊል ዑሙር ነቢዩ ዓለይሂ ሰላቱ ወሰላም ራሱ በዱዓቸው የለመኑት ተግባር ነው። እርጅና ይሄ ዝቅጠት የተሞላበት ሁሉን ነገር ረስተን ወደ ልጅነት የምንመለስበት የእርጅና የከፋ እርጅና ዘመን ሳይመጣ እዚያ ስንገባ ሰላት የለ፣ ልክ የ120 የ130 ዓመት ዕድሜ ባለጸጋ አዛውንቶች ልክ እንደ ሕፃን ልጅ የሚሆኑበት ሽንታቸውን እንደ ሕፃናት እየሸኑ የሚጫወቱበት ዘመን። አላሁ አክበር። ያ ሳይመጣ በፊት እህቴ አሁን ላይ ተውበት አድርገን ወደ አላህ እንመለስ። ሌላው አው መውተን ሙጅሂዛ፣ አጣዳፊ ሞት፣ ሳናውቀው ድንገተኛ ሞት፣ ወይ በመኪና የሄድሽ አጀልሽ ይደርስና አላሁ አክበር መጨረሻሽ ይሆናል። ወይም ባህር ላይ ጉዞ ላይ ያለሽ ውጭ ያለሽ ወደ ሀገርሽ እናት አባትሽን ባልሽን ልጅሽን ለማየት እየጓጓሽ አጀልሽ ይቀድምሻል። ተውበት ሳታደርጊ ሁሌም ኢጃዛ ቤት በሙዚቃ በሐሺሽ እንደደነዘሽ መጨረሻሽ ይመጣል። አላሁ አክበር። አያችሁት? እነዚህ ነገሮች ሳይመጡ በፊት ወደ አላህ እንመለስ። አገባለሁኝ፣ ቤት እሰራለሁኝ፣ እኖራለሁኝ ስትይ አጀልሽ አላሁ አክበር ይደርስና መጨረሻሽ ይፈጸማል ማለት ነው። ወይም አሉ በሰባተኛነት ነቢዩ በጣም የሚፈራው ደጃል ሳይመጣ በፊት አላህን ፈርተን በኸይር ስራዎች እንሽቀዳደም ይሉናል። እንዲሁም በመጨረሻነት ደግሞ አው አሳዓቱ ፈሳዓቱ አድሃ ወአመር ረዋሁ ትርሚዚ ወቃለ ሐዲሱን ሐሰን። አለበለዚያ ደግሞ አሁንም የሚከሰትበት ዕለተ ፍጻሜ ነው። መከራና አስከፊ የሆነ ወሰን የለሽ ናት። እንግዲህ ወሰን የለሽ ፈሳዓቱ አድሃ ወአመር፣ ወሰን የለሽና አስከፊ ቅጣት የሚከሰትባት የውመል ቂያማ ሳትቆምብን በፊት መቼ እንደሚቆም ስለማይታወቅ ሁሌም በኸይር ስራዎች ላይ መፍጠን መቻኮል ግድ ይለናል። ኢንሻአላህ የዛሬው ትምህርት ይህን ይመስላል ውዶቼ። በተቻለ መጠን አላህን ፈርተን ወደ ኸይር ስራ እንሽቀዳደም እላለሁኝ። ነገ ጧት አላህ ፊት የምንኮራበት አላህ ፊት ስንቆም የማናፍርባቸው ነገሮች ቢኖሩ አሁን ዱንያ ላይ በጥሩ ኢኽላስና ንያ ተውሂዳችንን ጥርት አድርገን የሰራናቸው መልካም ስራዎቻቸው ናቸውና እህቶቼ ከዛሬ ጀምሮ ምንም ቀጠሮ ሳናበዛ ወደ ስንቆቻችንን መሰብሰብ እንግባላለሁኝ። ወአኺሩ ደዕዋና አን አልሐምዱሊላህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።